ለጥያቄዎ መልስ። ለጥያቄው መልስ ዝግጅታችን የአማራ ክልል የጸጥታና አስተዳደር ምክትል ኃላፊ ኮሎኔል አለበል አማረንና የኦሮሚያ አቻቸውን ኮሎኔል አበበ ገረሱን ጋብዟል። በኢትዮጵያ ሰላምና ጸጥታ ጉዳዮች ላይ ከአድማጮች ለቀረቡ ጥያቄዎች መልስ ሰጥተዋል። የፕሮግራሙ አዘጋጅና አቅራቢ ትዝታ በላቸው ነች።
ኮሎኔል አለበል አማረ የአማራ ክልል ጸጥታና ደህንነት ምክትል ኃላፊ፣ ኮሎኔል አበበ ገረሱ የኦሮሚያ ክልል ጸጥታና ደህንነት ምክትል ኃላፊ፣ የአድማጮቻችንን ጥያቄዎች ለመመለስ በፈቃደኝነት ስለተገኛችሁ ከልብ አመሰግናለሁ።
እሺ፣ እኛም እናመሰግናለን።
ወደ አድማጭ ጥያቄ ከመግባቴ በፊት ጥሩ መንደርደሪያ እንዲሆናችሁ፣ ከቅርብ ጊዜ ወዲህ እንግዲህ የኢትዮጵያ ሰላምና መረጋጋት ሕዝቧ ላይ ከፍተኛ ስጋት እንደጋረጠ ብዙዎች ይናገራሉ። በአገር ዙሪያ ከሚካሄዱ ግጭቶች በመነሳት እንዲያውም አንድ ጸሐፊ failed state ወይንም እንደ ሀገር እየጨነገፈች እየሄደች ነው የሚል ጽሑፍ አስፍረዋል። እና እናንተ ሀገር ውስጥ ናችሁ፣ ሁኔታውን ትከታተላላችሁ። እስቲ የየራሳችሁን ግምገማ በቅድሚያ ስጡኝ። ኮሎኔል አለበልን ላስቀድም።
እሺ፣ አመሰግናለሁ ትዝታ። እንዳልሽው እንደዛ አይነት ሀሳቦች ያው በተወሰኑ ሰዎች ሲራመድ እኔም እሰማለሁ። ዋናው ነገር ያው እኛም እዚህ ለውጡ ከመጣ በኋላ ሀገር ውስጥ ገብተን በቀጥታ በስራው ላይ እየተሳተፍን ያለ ነው። እንግዲህ ለውጥ ሲመጣ ያው ብዙ ነገሮችን ይዞ እንደሚመጣ እናውቃለን እና ከዛ ጋር የተያዙ ነገሮች መሆናቸውን ነው የምንረዳው። ለውጥ ደግሞ በአንድ ጊዜ የሚሆን ነገር አይደለም። የተወሰነ የሚወስደው process አለ እና በዛ process ውስጥ ሆነን የሚያጋጥሙን የለውጥ ችግሮች መሆናቸውን ነው እኔ የማስበው። በተለይ ደግሞ ከጸጥታ አንጻር አንዳንድ ነገሮች አሉ። የታፍኖ የነበረ ሕዝብ፣ ታፍኖ የነበረ ማህበረሰብ እንዲህ አይነት ለውጥ በሚያገኝበት ጊዜ በጣም ብዙ የተከመሩ ግን የታፈኑና የታሸጉ ነገሮች ስለነበሩ ከእንደዚህ አይነት ነገሮች የሚመነጩ መጋጨትና የተወሰነ ቅሬታ ውስጥ የመግባት ነገሮች እዛም እዛም ይታያሉ እና የእነዚህን ቅሬታዎች ለመፍታት ደግሞ ያው መንግስት ከፌዴራል ጀምሮ እስከ ታች ድረስ የሚከተላቸው አቅጣጫዎች በወሳኝ መንገድ በኃይል የመጨፍለቅና በኃይል መቆጣጠር ሳይሆን ህዝቡን በማሳመንና ህዝቡን በማሳተፍ የሚመለከታቸው አካላትንም በማወያየት ላይ በጣም ዲሞክራቲክ በሆነ መንገድ ችግሩን የመፍታት አቅጣጫ ነው እየተከተለ ያለው። በዚህ መልኩ እየሄደም ያው ውጤታማ እየሆኑ ያሉት አንዳንዶች በጣም የሚያፈነግጡ ካሉ ደግሞ የኃይል እርምጃን በመጠቀም የህብረተሰቡን ሰላም ለማረጋገጥ ሲባል እና የተገኘውንም ለውጥ ይበልጥ ለማጠናከር ሲባል አስፈላጊ የሆኑ የኃይል እርምጃዎችንም በመውሰድ ጭምር ሰላምና ጸጥታን ያው ለማረጋገጥ ከፍተኛ ስራ እየተሰራ ነው ያለው እና የወድ ማለት የ failed state የሚባለው አስተሳሰብ ትክክል አይመስለኝም ከኛ ሀገር አንጻር። ምክንያቱም በጣም ጠንካራ የሆነ የጸጥታ ተቋም አለ። እስካሁን ድረስ ያው የሀገር መከላከያ ሰራዊታችን፣ የጸጥታ ተቋማችን፣ ክልላዊ የጸጥታ ኃይሎቻችንም ቢሆን አጠቃላይ ያለው ሁኔታ በኃይልም ጭምር ለመቆጣጠር ከአቅማቸው በላይ አይደለም። ህዝቡም የሚኮራባቸው ስለሆነ ይህ ኃይል እያለ እንዲህ አይነት ነገር ይመጣል ብዬ አላምንም በአንድ በኩል፣ በሌላ በኩል ደግሞ ህዝቡ በራሱ ኢትዮጵያዊነትን፣ አንድነቱን፣ አብሮነቱን የሚያምን ህዝብ ነው። ምንም እንኳን የተለያየ ብሔር ብሔረሰብ በዚች ሀገር ውስጥ የሚኖር ቢሆንም ነገር ግን በሀገራዊ ጉዳዩ ላይ በማንነቱና በራሱ ጉዳይ ላይ የሚደራደርና ይሄንን ዝም ብሎ ለማንም አሳልፎ የሚሰጥም ህዝብ አይደለም። እርግጥ በመካከል የተለያዩ ቡድኖች አሉ። የየራሳቸው ፍላጎት ያላቸው ቡድኖች። እነዚህ ቡድኖች ያው ፍላጎታቸውን በኃይልም በምንም በመሳሰለው ነገር ለማንጸባረቅና ለማስፈጸም ይፈልጉና ይንቀሳቀሱ ይሆናል። ግን ይሄ የሚሳካላቸው ስላልሆነ በተለይ ደግሞ ከጸጥታ ተቋማት ጥንካሬና ከህዝቡ ፍላጎትና ብርታት አንጻር ሲታይ የሚባለው ነገር ሁሉ ይሆናል ማለት አይደለም ከኛ ሀገር አንጻር።
በጣም ነው የማመሰግነው ኮሎኔል አለበል። እንደው ኮሎኔል አበበ ገረሱ አሁን ቀደም ብሎ ኮሎኔል አለበል ያሉትን ሰምተዋል። ይሄ ትችትና ስሞታ የሚሰማው ኢትዮጵያ የጨነገፈች ሀገር ልትሆን ነው የሚለው መሰረት ያደረገው ከመቼውም ጊዜ የበለጠ እስከ 3 ሚሊዮን ሕዝብ እርስ በርስ ተጋጭቶ ከቀዬው ተፈናቅሏል። በሌላ በኩል ደግሞ መንግስት ላይ የሚቀርበው ትችት ምንድን ነው? ቀድሞ የነበረውን የማሰር፣ የመግረፍ፣ ሰቆቃ የመፈጸም ነገር የመናፈቅ ነገር ሳይሆን እርምጃ ሲወሰድ ሰዎችን የሚያፈናቅሉ መሳሪያ ይዘው የሚንቀሳቀሱት ላይ እርምጃ ሲወስድ መንግስት አናይም። ጠቅላይ ሚኒስትሩም ቢሆን ኃይለ ቃል ተጠቅመው ሲያወግዙ አንሰማም የሚል ነው። ይሄ ነው የህዝቡ ስጋት። ኮሎኔል አበበ ገረሱ።
እኔ አሁን በማስበው ኢትዮጵያ ከውድቀት የዳነች ሀገርና በማገገም ላይ ያለች ሀገር ናት ብዬ ነው የማስበው። ምክንያቱም ግጭቶች፣ መፈናቀል በዚህ በ27 ዓመት በኢትዮጵያችን ታሪክ ቆሞ አያውቅም። እንግዲህ የአሁኑ ለውጥ ከውስጥ ነው የመጣው። ይሄ ያለምንም ደም መፋሰስ ነው። ለውጥ ሲመጣ ለብዙሃን ሲመጣ ለጥቂቶቹ ደግሞ አደጋ ነው። በሱ ላይ የመጣ ነው። ያም መቃወም ነበረባቸውና ተቃውሞ አሁንም አንዳንድ ቦታ ላይ ግጭት እያስተናገድን ነው ያለነው። መፈናቀል አለ፣ መገዳደል አለ። ያም ቢሆን ከነበረው ካሳለፍነው የኢትዮጵያ ታሪክ ውስጥ ለውጥ ሲባል ከነበረው የአሁኑ ምንም አይነት ብዙ የደም ማፋሰስን ያላስከተለ ግን ለውጡ አገሪቷን ከጥፋትና ከውድቀት ከመበታተን ያዳነ ለውጥ ስለሆነ እኔ አገሪቷ እየጠፋች ሳይሆን እያገገመችና ከጥፋት አፋፍ ላይ ተመልሳ የዳነች፣ ህዝቦቿ ጥሩ አየር እየተነፈሱ ምንም እንኳን ለውጡን የማይቀበሉ እኔ ካላስተዳደርኩ እቺ ሀገር መኖር የለባትም ብሎ ሁሌም የራሳቸውን ሳይተኙ የሚያልሙ 4 ኪሎን ስለሆነ ራሳቸው የግዛትን ሁኔታ የሚያስቡ ስለሆነ እኔ ካልገዛው እቺ ሀገር ልትኖር አትችልም ብሎ የሚቃዡ የሚያልሙ ሳይተኙ የሚቃዡ ቅዠታቸውን በዚህ ህዝብ ላይ ለመጫን ስለሚፈልጉ አልፎ አልፎ ግጭቶች እየለኮሱ ህዝብን ከህዝብ እያጋጩ ነውና ያም ቢሆን አሁን ካለነው ከነበረች ሀገር ከነበረች ከኢኮኖሚ ከማህበራዊ ቀውስ ኮማንድ ፖስት ስትተዳደር ነበር። ከአቅም ውጪ ወጥቶ ከቁጥጥር ውጪ ወጥቶ ወደ ወታደራዊ አገዛዝ ስር የገባች ሀገር ነበረች። ስለዚህ አሁን እንደውም እነ ዶክተር አብይ ወደ ስልጣን ከመጡ ያም ኮማንድ ፖስቱን ተነስቶ ከውድቀት አፋፍ እየተመለሰች ሀገር እንጂ ትወድቃለች የሚል በምንም ታምር አላስብም። የነ ዶክተር አብይ ኃይለ ቃል መናገርና እርምጃ አለመውሰድም ዲሞክራሲ እንግዲህ ዝም ብሎ ከዚህ በፊት ሰው ሲናገር እየተቆረጠ፣ እየተገደለ፣ እየታሰረ በኃይል ሲገዛ እንደነበር የዲሞክራሲ exercise የለንም። እንደዛ ደግሞ አንድ ሀገር ዲሞክራሲን exercise አድርጎ ወደ ዲሞክራሲያዊ ተቋማት መሸጋገር የምንችለው በዚህ በማሰር በመግደል የሚመጣ ስላልሆነ የእነ ዶክተር አብይ አካሄድ እኔ ትክክለኛ አካሄድ ነው ብዬ ነው የማስበው።
አመሰግናለሁ ኮሎኔል አበበ ገረሱ። ወደ አድማጭ ጥያቄ እንሄዳለን። በኢሜይል ጥያቄ ያደረሱን ወይዘሮ ስምረት ቀነአ በቅርቡ በሰሜን ሸዋና በወሎ አንዳንድ አካባቢዎች ለደረሰ ግጭት የፌዴራል ጦር ኃላፊዎችና የአማራ ክልል የጸጥታና ደህንነት ኃላፊዎች የተለያየ ምክንያት እየሰጡ ነበረ። የመከላከያ ሚኒስቴር ምክትል ኤታ ማዦር ሹም የጽህፈት ቤት ኃላፊ የሆኑት ኮሎኔል ተስፋዬ አያሌው ጥቃቱን ያደረሱት ሚሊሻዎች ናቸው ሲሉ፣ የአማራ ክልል ባለስልጣናት ደግሞ ኦነጎች ናቸው ይላሉ። እና በሀገር ውስጥ ያለመናበብ ወይ መካካድ አለ ወይም ደግሞ አንዱ ሌላውን ያለማወቅ ስላለ ስጋቴ ጭራሽ ጨምሯል ነው የሚሉት ወይዘሮ ስምረት። ለኮሎኔል አለበል አጠር አድርገው ይመልሱልኝ።
ያው እንግዲህ እኔ ያለሁት እዛው ግጭቱ ያለበት ቦታ ከሚሴ ወይም የኦሮሚያ ብሔረሰብ ዞን ውስጥ ነው። ችግሩም ከተቀሰቀሰበት ጊዜ ጀምሮ እስካሁን እዛ ነው ያለሁት። እዛ እኔ ብቻ ሳልሆን አጠቃላይ የፌዴራልና የክልል የጸጥታ ተቋማትም በጋራ እየሰራን ያለ ነው። መከላከያም፣ ፌዴራል ፖሊስ፣ የክልል ልዩ ኃይልና የክልል የመደበኛ ፖሊስ አባላትም ጭምር በጋራ እየሰራን ነው። በጋራ ሁኔታውን እየገመገምን ነው።
አሁን ባለበት ሁኔታ ሁሉም የነበረው ግጭት ቆሟል፣ በቁጥጥር ስር ገብቷል። አሁን ላይ እየሰራ ነው ያለነው ስራ አንደኛ የበለጠ ስጋትን ማስወገድና ህብረተሰቡ ተማምኖ ወደ የመደበኛ ስራው እንዲገባ ማድረግ ነው። ሁለተኛ ደግሞ በዚህ ጉዳይ ላይ የተሳተፉ ወንጀለኞችን የማጣራትና ለህግ ራሱን ችለን እየሰራን ያለ ነው። ሶስተኛ ህዝቡን ደግሞ በተለይ ግጭት አካባቢ የነበረውን ማህበረሰብ መልሰን የማስማማትና የማነጋገር እና ህዝቡ ራሱ የችግሩ መፍትሄ አካል እንዲሆን የመሳሰሉትን ስራዎች እየሰራና የሁለቱንም ሁሉንም ቦታዎች እየዞርኩ እያየው ነውና አሁን ባለው ተጨባጭ ሁኔታ ገና ምርመራ ላይ ስላለን ማጣራት ላይ ስላለን እከሌ ነው እከሌ ነው ለማለት የሚያስችል እንትን ላይ አልተደረሰም። ነገር ግን የነበረው ግጭትና የውጊያ ሁኔታ በተለይ በአንደኛው side በኩል ጠንከር ያለ የተደራጀ የሰለጠነ እና የታጠቀ በደንብ organized የሆነ command የሚደረግ አይነት የሚመስል እንቅስቃሴና ግጭት ነው የነበረው። አንድ ኃይል ሌላ ኃይል ከጀርባ እንዳለ በግጭቱ ይሄንን እዚህ ያለን ሰዎች ሙያውም ስላለን ጭምር ተነጋግረናል። በዚህ በመልኩ አጠቃላይ መግባባት አለ። ይህ ኃይል ማን ነው የሚለው ነገር የበለጠ ተጣርቶ ነገ ከነገ በኋላ ግልጽ ይሆናል ማለት ነው እና ሁኔታው በዚህ ሁኔታ ነው። በዚህ ይሄን ነው የሚመስለው።
መምህር ማስረሻ ገብርኤል ከደብረ ሲና ነው የሚደውለው። ለኮሎኔል አለበል አንድ ጥያቄ አቀርባለሁ።
ያቅርቡ።
እሺ፣ በቅርቡ እንግዲህ በአማራ ክልል ሰሜን ሸዋ የተለያዩ አካባቢዎች ግጭት ተከስቷል። የሰው ሕይወት እየተቀጠፈ ነው። ህጻናት፣ ሽማግሌ፣ ሴቶች እየተሰቃዩ ነው እና ይሄን ለውጡን ከማስቀጠል አንጻር እንቅፋት ሊሆን አይችልም ወይ? አንድ ሁለተኛ ደግሞ ቀደም ተብሎ በደህንነት ኃይሎች ይህ ግጭት ከመፈጠሩ በፊት ህዝቡ ግጭቱ እንዳለ ይረዳል፣ ይወራል፣ የተለያዩ ኃይሎች ስልጠና ይሰጣቸዋል። ቀድሞ ደርሶ ይሄን ነገር ማስቆም አይቻልም ነበር ወይ የሚል ጥያቄ ነው ያለኝ።
አቶ ማስረሻ አመሰግናለሁ ስለተሳትፎ። በርካታ ጥያቄዎቻችን ኮሎኔል አለበል በፌስቡክ ጥያቄዎቻቸውን ያደረሱን ወደ ኋላ ላይ ስማቸውን እዘረዝራለሁ። እንዴት ነው መንግስት ባለበት ሀገር ቀድሞ እንዴት ማወቅ አልተቻለም የሚል ጥያቄ አንስተዋል። ልክ እንደ አቶ ማስረሻ።
እሺ፣ እንግዲህ ያው እዚህ አካባቢ ያለው ችግር ትንሽ የቆየ ነው። ይሄን የቆየ ችግር አሁን በተከሰተው መጠን እና ፍጥነት ይሆናል ብሎ የጠበቀ ብዙም ሰው የለም። አጠቃላይ ዞኑ ላይ ትንሽ የተወሰነ ከዚህ ከሃይማኖትም ጋር የተያያዘ፣ ሁለተኛ ደግሞ ከፖለቲካ ኃይሎች ጋር በተያያዘ የተወሰነ የመወጣጠር ነገር፣ የመሳሳብ ነገር እንዳሉ ሪፖርቶችና ፍንጮች አሉ። ያው አቅደን እሱን ለመስራትና ለማርገብ እየተንቀሳቀስን ባለንበት ሁኔታ ነው ቀድሞ አሁን የተከሰተው ችግር የመጣው። እንዲያውም እኔ በአጋጣሚ እንዲህ አይነቱን ነገር ለመፍታት ባለፈው ሳምንት አርብ ወደዚህ እየተንቀሳቀስኩ ባለሁበት ሁኔታ ነው ይሄ ችግር ቀድሞ የተከሰተው። ልክ እኔ ስገባ ነው ችግር የተከሰተው። አመጣጤ የተለያዩ አካባቢዎች ላይ ቅድም ያልኳቸው ነገሮች ይታዩ ስለነበረ እንደ ምልክት እነዚህን የበለጠ በማጥናት ውሳኔ ለሚሰጥ አካል ዝርዝር የመፍትሄ አቅጣጫ ለመስጠትና ወደ እርምጃ ለመግባት የነበረውና ግን ቀድሞ ፈጥኖ ሁኔታዎች ተከስተዋል። ይሄን ሁኔታ ደግሞ እኛ እንደ ክልል ብቻ ሳይሆን ዞኑም ወረዳውም ራሱ ችግር የተፈጠረበት አካባቢም ራሱ ማህበረሰብ አጠቃላይ ዝም ብሎ ግንዛቤ ቢኖረውም ግን በዚህ ጊዜ በዚህ ፍጥነት ይከሰታል የሚል እምነት አልነበረውም። ያው ዙረን አወያይተናል። ህብረተሰቡን ስናወያይ አለመግባባት እንዳለ እናውቃለን፣ ግን በሽምግልናና በንግግር በስምምነት ይፈታል የሚል እምነት ነው እንጂ የነበረን እንደዚህ ሳናስበው ይሄ ችግር ይፈጠራል ብለን አናስብም ነበር በሚል ነው ህዝቡ ራሱ ሀሳቡን እየገለጸልን ያለ። ስለዚህ ያለ መግባባት የተወሰኑ ነገሮች እንደ ችግር መኖራቸው ብናቅም ግን ከፍጥነቱና ከተከሰተው አንጻር በዚህ ሁኔታ አላየነውም ነበር። ዞሮ ዞሮ ይሄ ከታች እስከ ላይ ያለ አመራር የመዘግየትም ችግር መኖሩን በዚህ መልኩ መቀበል እና ማሰብ የሚቻልበት እድል እንዳለ ይሰማኛል። ይሄ አሁን የተፈጠረው ነገር ለአጠቃላይ ለውጥስ እንቅፋት አይሆንም ወይ የሚለው እንዲህ አይነት ግጭቶች ቅድም እንዳልኩት ከራሱ ከለውጥ ጋር ተያይዞ የመጡ ናቸው። ሁለተኛ ደግሞ ለውጡን የማይፈልጉና ለውጡ እንዲደናቀፍ የሚሰሩ ኃይሎች አሉ። የተደራጁ ኃይሎች የተበተኑ በነበረው ስርዓት ላይ ተጠቃሚ የነበሩ ሀገሪቱን በበላይነት ተቆጣጥረው ሀብቷንም ይዘርፉ የነበሩ አሁን ግን ከዛ አይነት አቅማቸው ገለል ስለተደረጉ መልሰው ወደ ነበሩበት ቦታ ለመቀመጥና ለመመለስ ሲሉ እንዲህ አይነት የህዝብ ለህዝብ ግጭትና ትርምስ በመፍጠር ንግዳቸውን ለማጧጧፍ የሚጥሩ ኃይሎች አሉና የእነዚህ ኃይሎች የስራ ውጤት ነው።
ዞሮ ዞሮ ግን አሁንም ቢሆን ህብረተሰቡንና ለውጥ ፈላጊውን ኃይል በማቀናጀትና በማጠናከር በማሰማራት እንዲህ አይነቱን ነገር በማክሸፍ ይበልጥ አስተማማኝ የሆነ ነገር መፍጠር እንችላለን ነው የምለውና ለውጡ በዚህ መልኩ ሊደናቀፍ፣ ሊመለስ ወይም ደግሞ እንቅፋት ሊፈጥረው አይችልም። ዛሬም ትላንትም ትላንት ወዲያም እየሰራናቸው የህዝብ ለህዝብ ስራዎች አሉ። እየዞር በተለያየ መንገድ የምናካሄደው እንቅስቃሴ አለ። ያ እያሳየን ያለ ነገር የበለጠ ለውጡ ወደፊት እንዲያውም ለመጠናከር የሚያስችል ሁኔታ ሊኖር እንደሚችል ነው የተገነዘብነው። ብዙ የኦሮሞ ወገኖቻችንም የአማራ ወገኖቻችንም አነጋግረናል። በነበረው ግጭትም የህዝቡ ሁኔታ ምን እንደነበረ ተረድተናል። ብዙ አካባቢ የሚገርማችሁ የግጭቱ ያለበት አካባቢ የሚኖሩ ለምሳሌ የኦሮሞ ተወላጅ ቀበሌዎች ሌላ ከጀርባ ይመጡ የነበሩትን ተዋግተው መልሰዋቸዋል። የት ነው የምትሄዱት እናንተ እነማን ናችሁ? እኛ እኮ ከአማራው ህዝብ ጋር ተደባልቀን የምንኖር የኖርንና ወደፊትም አብረን ያለንንና እኛን ሳትጨርሱ ወደዛ መሻገር አትችሉም ብለው በውጊያ የመለሷቸው 3 እና 4 ቀበሌዎች አሉና እንዲህ አይነት ነገር ነው አሁን እየሰማን ያለ ነው። ስለዚህ የህዝብ ጉዳይ ስላልሆነ የቡድኖች ጉዳይ ስለሆነ ብዙ በለውጡ ላይ ችግር ያመጣል ብዬ አላስብም።
እሺ፣ አመሰግናለሁ። ቀጣይ ጥያቄ አስከትላለሁ። አድማጭ ደውለው በስልክ ካስቀመጡልን ጥያቄዎች አንዱን ላሰማዎት።
ሄሎ ቪኦኤዎች እንደምናችሁ፣ ጤና ይስጥልኝ። ደረጀ እባላለሁ። የምደውለው ከካናዳ ካልጋሪ ከተማ ነው። ጥያቄን ማቅረብ የምፈልገው ለአቶ አበበ ገረሱ የኦሮሚያ ክልል የጸጥታ ጉዳዮች ኃላፊ ነው። አንደኛ ጥያቄ ምንድነው? ኦነግ ከአስመራ ወደ ኢትዮጵያ ከመመለሱ በፊት የኦሮሚያ ክልል ባለስልጣናቶች ናቸው በተደጋጋሚ ሄደው ሲያነጋግሩት የነበረው። በዚያም ምክንያት እነሱ እንደሚሉት ጦር መሳሪያቸውን ጥለው ነው የመጡት። ነገር ግን ብዙዎቹ የጦር መሳሪያ የታጠቁ ናቸው በአሁኑ ሰዓት። እና መጀመሪያ ከአስመራ ከመምጣቱ በፊት ኦነግ መደራደር ያለበት ከማን ጋር ነው ይላሉ። ኦነግ በተለያዩ አካባቢዎች ችግር እየፈጠረ ነው። ስለዚህ መደራደር የነበረበት ከኢትዮጵያ መንግስት ጋር ነው እንጂ ከአንድ ክልል ጋር መሆን አልነበረበትም። በዚህ ጉዳይ እርስዎ ምን ይላሉ? አሁንስ እዚህም እዚያም ለተፈጠረው ችግር ሰበቡ ማን ነው ይላሉ? የጦር መሳሪያ በኢትዮጵያ የታጠቁ ኃይሎች እንዳሉ ቢታወቅም ኦነግ ግን በተደጋጋሚ ስሙ እየተነሳ የመንግስት ቸልተኝነት እንዳለ ሆኖ ክልሉም ቸልተኝነት ይታይበታልና እርስዎ በዚህ ዙሪያ ምን ይላሉ? አመሰግናለሁ። እግዚአብሔር ይስጥልኝ።
አቶ ደረጀን እናመሰግናለን ለጥያቄያቸው። ኮሎኔል አበበ፣ በዚህ በአቶ ደረጀ ጥያቄ ላይ ሌላ በብዛት የሚነሳው ነገር ምንድነው? የኦሮሞ ነጻነት ግንባር ሀገር ውስጥ ከገባ በኋላ ነው አቅሙን አካብቶ ተጨማሪ ታጣቂዎችን አደራጅቶ አገር ውስጥ እየተንሰራፋ ያለው፣ መንግስት ደግሞ በወገንተኝነት እርምጃ አልወሰደም የሚል ነው። በአማራ ክልልም የሚከሰሱ አሉ። ግን ይሄንን ተጨባጭ አድርገው ያስረዱን።
እኔ እንግዲህ የኦነግ ትግል የቆየ ትግል ነው። ያንን ታሪክ እንዳለ ትቼ አሁን የተደረገው ነገር የለውጡ አካል የነበሩት እነ ዶክተር አብይ፣ እነ ዶክተር ለማ፣ ሌሎችም ከአማራም ከተለያዩ ብሔሮች ለውጥ አካሎች ብዙ አመራሮች ነበሩ። ከአራቱም ድርጅቶችም ከአጋር ድርጅቶችም ለውጡን ደግፎ መስዋዕትነት የከፈሉ የታሰሩ ብዙዎች አሉ። በአመራር ደረጃም የምናውቀው ለውጡን እውን ለማድረግና ይቺን ሀገር ሰላማዊ የፖለቲካ ሽግግር እንዲኖር ማንም ሰው በሀሳቡ እንዳይታሰር፣ እንዳይከለከል መጀመሪያም የጠፋውን የፖለቲካ ምህዳር ማስፋት የግድ ይላል የሚል እነዚህ የለውጥ ታጋዮች የወሰኑት ውሳኔ ነው። ወደ ሀገራቸው ገብቶ እንኳን መታገል የማይችሉ even አንዳንዱ እንኳን ሀገር ውስጥ ለመግባት አፍሪካ ውስጥ እንኳን ለማለፍ ኢትዮጵያን የምትደግፋቸው ሀገር ውስጥ እንኳን ለመንቀሳቀስ የማይችሉ ኢትዮጵያን ወገኖቻችን ኦነግንም ጨምሮ ሌሎችም ታጣቂ ወይም ተቃዋሚ ኃይሎች ግንቦት ሰባት የተለያዩ አሸባሪ የተባሉት እነዚህ ድርጅቶች ይነስም ይብዛም ታግለዋልና አሁን የሽብርተኝነት አዋጁ ተነስቶላቸው ወደ ሀገር ቤት ገብቶ በሰላማዊ መንገድ እንዲታገሉ፣ ታጣቂዎች ወደ ሀገር ቤት ሲመለሱ የአማራ የነበሩት እዛው በአማራ ክልል እንዲቻሉ፣ የትግራይ የነበሩት ደሚት ብዙ ሰራዊት ነበረው፣ ወደ አዲስ አበባ አልመጡም፣ እዛው እንዲቻሉና አንዳንድ ሁኔታዎች እንዲመቻችላቸው፣ የኦሮሞም የነበሩት ወደ ኦሮሚያ መጥቶ ሁኔታዎች እንዲመቻችላቸው፣ ክልሎች እንዲችሏቸው፣ ማዕከላዊ መንግስት የፌዴራል መንግስት በዚህ ላይ ጊዜውን እንዳያጠፋ የሚችሉትን ነገር ክልሎች እንዲያደርጉ ነው መንግስት አስቦ ያደረገው እንጂ ለኦነግ ተብሎ እነ ዶክተር አብይ ኦሮሞ ስለሆኑ ኦነግን ደግፎ ያደረጉት አንድም ነገር የለም። ከግንቦት ሰባት በላይ አላደረጉለትም። ከደሚት በላይ አላደረጉለትም። ከሌሎችም ድርጅቶች በላይ ከኦኤንኤልኤፍም በላይ አላደረጉለትም። ONLF ወይም ኦጋዴን ነጻ አውጪ ታጋዮችም ሲመለሱ ወደ ኦጋዴን እንጂ የተመለሱት ወደ አዲስ አበባ አይደለም። የግንቦት ሰባትም የተመለሱት ወደ አማራ እንጂ ወደ አዲስ አበባ አይደለም። ስለዚህ ይሄ በዚህ በቀናነት ታስቦ ኦነግም ቢሆን ለ50 ዓመት ታግለዋል። በሰላማዊ መንገድ እንዲታገል ታስቦ እንጂ ከምንም አይነት ወገንተኝነት አይደለም። ኦነግ እንደ መልካም አጋጣሚ ወስዶ ትጥቅ ፈቶ በሰላማዊ መንገድ ታገል የተባለውን ወደ ጎን በመተው ስርዓት ወጣቶችን በማደራጀት መሬት ታገኛላችሁ፣ ቤት ታገኛላችሁ ብሎ ወጣቶችን በማታለል ጫካ ውስጥ ማሰልጠን ጀመረ። ይሄን ተው ተብሎ እንግዲህ ትላንትና አስገብቶ ዛሬ ውጊያ ውስጥ መግባት ያው ከትላንትናው ስርዓት የተለየ ባለመሆኑ በትዕግስት እያየ ህዝቡንም እያወያየ የኦነግንም ድርጊት ለህዝብ እያጋለጠ መጨረሻ ላይ ኦነግ የማይቀበል መሆኑን ሳውቅ እርምጃ ወስዶበታል። ስለዚህ የኦነግ ሰራዊት ተመትተዋል፣ ተበታትነዋል። በሽምግልና የተመለሰው ተመለሰ፣ ያልተመለሰው ደግሞ በኦፕሬሽን እየተያዘ እየተመነጠረ ያለበት ሁኔታ እንጂ ምንም አይነት ለኦነግ ወገንተኝነት አንድም የመንግስት አካላት የፌዴራልም ይሁን የክልል እንደሌለ በጣም አሳምሬ መናገር እፈልጋለሁ።
እሺ፣ አመሰግናለሁ። መስመር ላይ አንድ አድማጭ አሉ፣ ያዳምጣሉ?
አዎ፣ እሰማለሁ።
አቶ ፈረደ ኖት ከአትላንታ? እሺ፣ አቶ ፈረደ።